የእኔ ባለቤት በቃ ጥሩ የምትባል ሚስት ምንድን ነው ፍቺን ነውር ነው ብዬ ብዙ ጊዜ ነግሬያት ፍቺን እንደ ነውር ይዛ የምትኖር ሚስት ነች።
እኔ ይህችን ሴት አላቃትም። በ social media ራሷ ደወለችልኝ።
አንቺን መጥላት አልችልም፣ ላደርገው አልችልም።
እንደዚህ አይነት understand የሚያደርግ ባል ሲገኝ እድለኛነትሽን ነው የሚያሳየው። ይሄ ራሱ።
በጣም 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 እድለኛ ነኝ።
በጣም ሊበረታታ ይገባል። እንደ አይነት ባሎች፣ እንደ አይነት ሚስቶች ሁላችንም ህይወት ውስጥ ቢኖሩ ጥሩ ነው ብዬ አስባለሁ።
በጣም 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 በዚህ ሰዓት በዚህ
ግን እንደወለደ ሰው አሁን አንቺ ልጆች አሉሽ፣ ሶስት ልጆች፣ ጥሩ አርአያ ነኝ ብለሽ ታስቢያለሽ?
አይ አይደለም፣ ይሄ የኔ ማንነት አይደለም። በቤቴ ሌላ ሰው ነኝ፣ በስራዬ ሌላ ሰው ነኝ።
አሁን already ወደ ትዳር መጥቻለሁ፣ አግብቻለሁ። ግን officially የማደርገው ከተወሰነ ጊዜ በኋላ ነው። Already የኔ የትዳር ጉዳይ ተዘግቷል።
ስለዚህ ምንም አይነት ጥያቄም አልቀበልም፣ አትስጉ።
አዎ፣ ከዚህ በኋላ ዝግ ነው።
እያገባሁኝ ወደ ጋብቻ ውስጥ ነው ያለሁት ነው።
እህቶቼ ናችሁ። በእርግጠኝነት ጥሩ ትዳር ኑሮኝ ስለ ትዳሬ ደግሞ መጥቼ ሚዲያ ላይ እያወራሁኝ እሷ ኑሮ አይደለም አጠገቤ ልትኖር ትችላለች። Live ከኔ ጋር ገብታ ሳይሆን ቢያንስ ከትዳር ሰው ትምህርት ይማራል፣ ከተሞክሮ ሰው ትምህርት ይማራልና ያንን መልካም ነገር ለነሱ አስተላልፍበታለሁ እንጂ ሚዲያ ላይ ብዙም አላመጣትም። ግን የሚስትነት ጥያቄ ፋይሉ ተዘግቶ ወደ መዝገብ ቤት ተላልፈዋል። የኔ ባለቤት በቃ ጥሩ የምትባል ሚስት፣ ኢትዮጵያዊነቷን የምትወድ፣ በተለይ እኔም ማምንበት ትዳር ምንድን ነው ፍቺን ነውር ነው ብዬ ብዙ ጊዜ ነግሬያት ፍቺን እንደ ነውር ይዛ የምትኖር ሚስት ነች። በ color ቀይ ነች። በቃ መልካም የምትባል ኢትዮጵያዊን፣ መልካም ስም እያልኩ አይደለም ደግሞ መልካም የምትባል ጥሩ ኢትዮጵያዊ ነች፣ ሀገሯን የምትወድ። አሁን ባለሁበት ሁኔታ አንድ ሚስት፣ አንድ ኑሮ፣ አንድ ትዳር፣ ፍቺን እንደ ነውር አልፈታም የህይወቴ መጨረሻ ብዬ እንደዚህ አለ አይደለ የተለጎመ ፈረስ እንደሚባለው እንደዛ ብዬ already።
እኔ ይህችን ሴት አላቃትም። በ social media ራሷ ደወለችልኝ። አሜሪካ እንደምትኖር ነገረችኝ። Surgeon ነች አለች።
ተናገርኩኝ እኮ የሆነ ሰው በሱ ስም እንትን ሲለኝ ይኸው ነግሬያቸዋለሁ።
እኔ ልጨርስ፣ እኔ ልጨርስ።
አታቀኝማ፣ አታቀኝም።
ልጨርስ፣ እኔ ጨርስ።
ይሄ ሁለታችሁ ጉዳይ ስለሆነ እሱም በዚህ ጋርና አንቺም አለሽ፣ እሱም የእሱም ፓርቲ ይናገርና አንቺ ደግሞ ትናገራለሽ። አዳምጪው ግን ይናገር።
First of all surgeon አይደለሽም። ይሄን እሷም ታውቀዋለች። አንድ ሁለተኛው አንድ ነገር ማወቅ ያለብህ የሰው ልጅ ይተዋወቃል፣ ይግባባል፣ ወደ marriage ይሄዳል። ሄድኩኝ፣ አየዋት፣ አልተግባባንም፣ ትቼ መጣሁ። አሜሪካ መኖር ፍላጎቱ የለኝም እኔ that's it። ከዛ በተረፈ የተፈጠረ አንድም ነገር የለም። የበደልኳት የበደለችኝ አንድም ነገር የለም። ነገር ግን ልንገርህ፣ እኔ ሳምንት እዛ ስቀመጥ ሰው ጋር ሲሄድ 15 ደቂቃ ስትመጣ ፖሊስ ጋር ነው ምደውልልህ ነው ያለችኝ። እዮዳብ አንተ የሰው ሀገር ሂደህ ፖሊስ ጋር ደውዬ አሳስርሃለሁ ስትልህ ሚስት ወስዳ invitation የላከችልህ ሴት ምን አይነት ነገር feel ታደርጋለህ? ከዛ በኋላ ምን ብላ ጻፈችልኝ message? ለኢሚግሬሽን ለምናምን ከሀገር እንዳትወጣ አደርጋለሁ ምናምን።
እሺ፣ ለባሌ
ለእኔ
አሳዘንሽ። መቼም ላደርጋቸው አልችልም የምትላቸውን ሶስት ነገሮች ጥቀስ።
መቼም ላደርጋቸው የማልችላቸውን ሶስት ነገሮች
ብዙ ማሰብ ግን አይቻልም።
የመጀመሪያው አንቺን መጥላት አልችልም፣ ላደርገው አልችልም። ሁለተኛው ነገር አንቺን መዋሸት አልችልም። ሶስተኛው ነገር ደግሞ አንቺን አለመናፈቅ አልችልም።
ሰው በጣም በደስተኛ እወዳለሁ። ሰውን አቀፍራለሁ፣ አፍቅራለሁ። የሰው ፍቅር ነው የሚፈልገን ደስ ብዬ ማለት ነው።
ላመንኩበት ነገር ባለፈውም ተናግሬ ያለውኝ አመንኩ ነው። ካመንኩኝ አመንኩ ነው። ያው ጦርም ቢወረወር ምንም እስከምጋጭ አንድ ወዳጄ ምን ይላል እንደውም አንቺ እኮ እርጥብ ሳር ሳሩን የምታይ ላሟ ነሽ ይለኛል። እና ምን ማለት ነው እለዋለሁ። እርጥብ ሳር ብቻ ነው የምታየው እሷ፣ ፊት ለፊቷ ገደል እንዳለ አታይም ይላልና
በሬ ሆይ ሳሩን አይተህ ገደሉን ሳታይም ይባላል።
እንደዛ ይለኛል። እና ብዙ ጊዜ ገደል ውስጥ ከገባው በኋላ ነው የምቆመው። እና ልክ ነው ያ ወዳጄ የተናገረው ነገር፣ ሁሌ ጭንቅላቴ ከወደኩ በኋላ ገደል ውስጥ ሆኜ እሱ ያለኝ ቃል ትዝ ይለኛል እና
እሺ ብያት በቃ ቤት ሄድኩኝ። ዝም ብዬ just tight ምናምን አድርጌ ነው የወጣሁት። ከዛ ቤት ገብቼ ቀይሬ ወጣሁ። ከዛ አንዴ ጌቱ ነው ትለኛለች፣ አንዴ ሜጋ ጋ ነው ትለኛለች። እንዴ ይሄ ሰውዬ በያለበት ነው በቃ ወይ አንድ ታስጠጋኛለች፣ ኒውዮርክ ጋር ነው ደግሞ ትለኛለች። ከዛ እየሄድኩኝ ተስ ደወለልኝና ምሳ እንብላለኝ። እሺ ምሳ እንበላለን፣ እየመጣን ነው ምሳ እንበላለን ተባብለን በቃ ጨቀን በቃ እሱ ጋር ልሄድ ነው ምናምን እላታለሁኝ። ሰውዬ አይደርስም እላታለሁ። ቆይ ትንሽ ተጠጊ ትለኛለች። ከዛ ልክ እሱ ሲደውልልኝ እኔ ልክ ላነሳው ስል ትራፊክ አየኝ። ከዛ ቁጭ አልኩት፣ አላነሳሁትም። ከዛ ቁም ያለኝ አልቆምም። ለምን ነው የምቆመው? ምን አረኩኝ? ስልክ አላወራሁኝም። ጥግ ያዥ ያለኝ አልይዝም፣ ምንም አላረኩኝም። ምክንያቱም የያዝኩት እንጂ አላወራሁም። ከዛ እዛው ጋር ቆመን በጣም ትራፊኩ ጥቅጥቅ ብሏል። እንግዲህ ኦሎምፒያ መብራት። ከዛ በዚህ በኩል አየሁት ማለት ነው። ከዛ አንተ ምን አይነት ቀልድ ነው የምትቀልደው አልኩት።
ማንን?
ተስን ማለት ነው። ምን አይነት ቀልድ ነው የምትቀልደው ስለው baby ይለኛል። ከዛ በሩን ከፍቶ ልክ ሲንበረከክ ነው በቃ propose ሊያደርገኝ ያወቅኩት ማለት ነው።
ታገቢኛለሽ አለሽ?
አዎ።
እሺ።
በቃ በጣም አላመንኩም ነበር ማለት በጣም ያስፈራ ነበር፣ ያስደነግጥ ነበር ማለት በቃ ድብልቅልቅ ብሎብኝ ነበር። ደስታም በቃ ፍርሃትም ምን ልበል እኔ እንጃ። በጣም የሚገርም ስሜት ነበር የተሰማኝ። ምክንያቱም በጣም ጥቅጥቅ ብሏል እንትኖቹ ትራፊኩ ሰው አለ ምናምን፣ በስማም በጣም ያስደነግጥ ነበር።
ትራፊኩ
በቃ እንደ shake አደረግ ነበር ደንግጬ። በጣም በቃ እሱ ነው ማለት በጣም ከኔ ይልቅ እንዲያውም እሱ ነው እንድሰራ የሚፈልገው። ጓደኞቼም ሁሉም ሰው በጣም ነው የሚገርመው። Even script ሲመጣልኝ እኩል አንብበን ነው no ይሄን አስወጪው፣ ይሄን አርጊው፣ ይሄን እንደዚህ አርጊው ብሎ በጣም ነው የሚደግፈኝ። ማለት በቃ ምንም እንትን የሚል ነገር የለም። በቃ ደስ ይለዋል በጣም። እሱ ነው push የሚያደርገኝ produce እንዳረግ እንድሰራ በጣም ነው push የሚያደርገኝ። Even የሚሆን ስራ script ሲመጣ አንብቦ ነው ይሆናል እንደ ይሆናል በቃ ስሪው እንደዚህ ተባብለን ነው ሁሉም የምንሰራው።
ኦ በጣም ደስ ይላል። እንደዚህ አይነት understand የሚያደርግ ባል ሲገኝ እድለኛነትሽን ነው የሚያሳየው።
በጣም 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 እድለኛ ነኝ።
በጣም ሊበረታታ ይገባል። እንደ አይነት ባሎች እንደ አይነት ሚስቶች ሁላችንም ህይወት ውስጥ ቢኖሩ ጥሩ ነው ብዬ አስባለሁ።
በጣም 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 በዚህ ሰዓት በዚህ አጋጣሚ በጣም ማመስገን እፈልጋለሁ በዚህ ሁኔታ ማለት ነው። ምክንያቱም even script እንዳልኩ ሳጽፍ እንኳን ቤት ውስጥ ቁጭ ብለን አብሮ ቁጭ ብሎ ከጓደኞቹ ጋር ነው comment የሚሰጠን እና በዚህ ሰዓት ይከብዳል። ሙያህን እንደዚህ አብሮ share እያደረገ መኖር በጣም ነው የሚከብደው በዚህ ሰዓት። ግን እሱ እንደዚህ ስለሚያደርግ በጣም ላመሰግነው እፈልጋለሁ።
So በዚህ እድሜ አሁን እኔ 21 ነኝ።
21 ዓመትሽ ነው?
አዎ።
ለምን መሰልሽ? እሺ ጨርሺና ሌላ የምጠይቅሽ ጥያቄ
እንቀጥለዋለን።
እንቀጥለዋለን። አይ የምናውቀው ታሪክ ስላለ ነው። እሺ።
እና በዚህ እድሜ እግዚአብሔር ይመስገን ጥሩ ደረጃ ላይ ነኝ ብዬ አስባለሁ። Online shopping ሰራለሁ። በዚሁ አጋጣሚ ትፈልጉ ከሆነ የሴቶች እቃ ብዙ አለኝ። ፊልሞችም ያው እንዳልኩሽ production ይዤ መስራት ጀምሬያለሁ። ማስታወቂያዎችን ብዙ ነገር ሰርቻለሁ። So የአባቴን ምክር ተቀብዬ እድሜ በደንብ ሳያልፍ እድሜ መስራት ያለብኝ መስራት እንዳለብኝ አምናለሁ። በተረፈ በቃ ይኸው ነው።
አይ ደስ ይላል። እድሜ ላይ ግን ቅድም 21 የዛሬ ስንት ዓመት ነው ሬዲዮ ላይ ገብተን 21 ብላኛለች። የእውነት አይደል ማስተዋል ታስታውሻለሽ?
ልክ ነሽ፣ ልክ ነሽ።
Бітті. Көсе көсеге көсеу көрсетті. Көсе көсеге неше көсеу көрсетті? Көсенің көсеге көрсеткен көсеуі бесеу. 10 бөгелекке 10 көбелек келіп қонды. 10 бөгелек 10 бөлек, 10 көбелек 10 бөлек кетті. Абат абдырағыш па, абақ абдырағыш па, абат абдырағыштау, абақ қодыраңдағыш.